ሰላም ሰላም ልጆች፣ እንዴት ናችሁ? ነፃነት ክንፈ እባላለሁ። ዛሬ የምሰራላችሁ ሽሮ ነው። የምትወደው ምግብ ምንድን ነው?
ሁሉንም አይነት ምግብ እወዳለሁ።
ሁሉም ነገር እወዳለሁ ብለዋል። እንግዲህ እኔ የምሰራው ሽሮ ነው። ሽሮ ደግሞ ይወደዋል ብዬ ተስፋ አደርጋለሁ። መጀመሪያ ሽንኩርት ያስፈልገናል። ምጥን ሽሮ አለኝ እና ነጭ ሽንኩርትም አለኝ፣ ጨው፣ ዘይት፣ እነዚህ ናቸው የሚያስፈልጉን። እንሰራለን ማለት ነው። እንግዲህ ባባ እንዳያቃጥለው አይኑን ጨፍነዋል። አያቃጥልም እኮ። ሙሉን አይደለም የምናደርገው፣ ትንሽ ነው የምናደርግበት። ደቀቅ አድርገን ከትፈዋለን። አሁንና ለሁለቱ ሽንኩርቱ በጣም ያቃጥላል። እንግዲህ በጣም ነው የሚያቃጥለው። ትንሽ ዘይት እንጨምርበታለን ሳናበዛ። ትንሽ ይጋልና ከዛ ሽንኩርቱን እንጨምርበታለን።
የት ነው ተወልደሽ ያደግሽው?
እኔ የተወለድኩት ትግራይ አክሱም።
ምንድን ነበር አክሱም ብዙ ነገር የምትበሉት?
ሁሉም ነገር እንወዳለን። More ግን ሽሮ፣ ቤታችን ሽሮ ነው የምንወደው፣ ትኩስ ሽሮ።
አክሱም በብዛት ምን አይነት ምግብ ነው ያለው?
ብዙ ነው ያለው፣ ግን ከነዛ ደግሞ ህብለት የሚባል አለ። ህብለት ማለት ህዳር ጽዮን በዓል ሲሆን የዛን ሰዓት የሚበላ ነው፣ እንደ ባህል ማለት ነው። ህብለት በልተህ ታውቃለህ?
አዎ።
እና እንዴት ነው? ይጣፍጣል?
ይጣፍጣል።
ከፍራፍሬዎች ምን በልተህ ታውቃለህ?
ሙዝ።
በለስ በልተህ ታውቃለህ? በለስ አታውቅም?
በለስ ምንድን ነው?
በለስ ማለት ቁልቋል ነው። አንድ ቀን እገዛልሃለሁ። እሺ?
እሺ።
ወይኔ ዘይቱ ካለብንና ሽንኩርት መጨመር ይኖርብናል። ሽንኩርቱን በደንብ መጥበስ አለብን። ከዛ ትንሽ ውሃ እናደርግበታለን። ትንሽ ለምንሰራ ትንሽ ውሃ ነው የምናደርግበት። ምን እየበላ ነው አሙሊ?
ዳቦ።
እርቦሃል እንዴ? ትንሽ ጠብቅ እሺ። የኔ ሽሮ ደግሞ በጣም የሚጣፍጥ ስለሆነ ትበላለህ። እሺ። ውሃ እስከሚፈላልን ድረስ አንድ ሙዚቃ እንጋብዛችሁ።
ለተራበ አሳትስጠው፣ ማጥመድን ግን አስተምረው፣ ደግሞ ደጋግሞ እንዳይርበው እውቀት በጊዜ አስጨብጠው፣ ደግሞ ደጋግሞ እንዳይርበው እውቀት በጊዜ አስጨብጠው። የተራብኩት ምግብ ሳይሆን ጥበብን ነው፣ እውቀትን ነው። እውቀት ሲገኝ ልብ ያደምቃል፣ ከጥበብ ጋር ለውጥ ያመጣል። መምህር መምህር አስተምረኝ፣ ከእውቀት ጋር አገናኘኝ። መምህር መምህር አስተምረኝ፣ ከእውቀት ጋር አገናኘኝ።
ሽሮ ሲፈጭ ብዙ ቅመማዎች አሉት። ከእነሱ መካከል አንዱ ነጭ ሽንኩርት ነው። ስለዚህ አሁን ጨው እንጨምርበታለን ማለት ነው። ሽሮአችን ደርሰዋል እና አሁን እናወርደዋለን ሽሮአችንን። አሁን እንጀራ እናደርግበታለን። እንደዚህ ካዘጋጀን በኋላ እንቀምሰዋለን። እንዴት ነው?
በጣም ነው የሚጣፍጠው።
በቀላሉ እንደዚህ አይነት ሽሮ ሰርተን መመገብ እንችላለን። እንግዲህ አምኖናል ወዶታል። የጨረሰውን በስመ አብ፣ ኧረ ቀስ ብላ ወጥ ብቻ ነው የምበላው። የዛሬ የነበረን ቆይታ ይህንን ይመስላል። በሌላ ጊዜ እስከምንገናኝ ድረስ
ቻው።